ሙሉ ሰለሞን ነኝ። ከፋና ጋር ትንሽ ጭውውት ልናደርግ ነው። እንድታዳምጡኝ በትህትና ጠይቃለሁ። አመሰግናለሁ።
አምባሳደር ሙሉ ሰለሞን፣ አንቺ ልበልሽ? ቁመናሽ ያምራል፣ አለባበስሽ፣ ሁሉም style ሽ በጣም ያምራል።
ያው የኢትዮጵያ ሕዝብ የሚለብሰው እኮ ነው። የሽንሽን ነው። ሁልጊዜ የባላገሩ ነው የምለብሰው። ወገቡ ሽንሽን ነው። ይሄ ደግሞ ነጠላውን ለብሳለሁ። ሌሎችም የሆነ የባህል ልብሶች ከሁሉም ብሔር ብሔረሰቦች የተለያዩ አይነት አሉ። አንዳንዴ እነሱንም እለብሳለሁ፣ ግን ብዙ ጊዜ ይሄኛው ነጻ ስለሚያደርገኝ እንደዚህ አይነቱን እለብሳለሁ። እና ያው የኢትዮጵያ ነው ሁሉም ብዬ ስለማምን የኢትዮጵያን ባህል በጣም በብዙ የሚቆጠር ነው፣ ተቆጥሮ አያልቅም። ግን ይሄ ብዙ አይነት አለ። ለምሳሌ ከተለያዩ ስር እንትን የሚሰራ በቆዳም ከሱፍ ክርም ከምንም። ይሄ ግን ለሙቀት ብዙ ስለማያስቸግረኝ ቀለል ስለሚለኝ እለብሳለሁኝ። እና ያው የኢትዮጵያ ሁሉም የተቀላቀለ ነው። እና ምናልባት ሰው ስለሚጠይቀኝ የሁሉንም ብሔር ብሔረሰቦች የለበስኩ ፎቶ እየተነሳው ባስቀምጥ ጥሩ ይመስለኛል።
ምን ያህል ልብስ አለሽ የባህል ልብስ?
አላውቀውም አላውቀውም። በየጊዜው ከስር ከስር ስለምሰጥ አላውቀውም።
አትሰጫለሽ? አታስቀምጭም?
አዎ፣ ብዙ አላስቀምጥም። ግን አንዳንዶችን አንዷ ሴት መክራኝ እንደዚህ አይነት በፊት የነበሩኝን አሁን ጥበቦች 30 አይነት የለም ሰጥቼ ማለት ነው። ግን እንደገና ሲመጡ የጥንቶቹ ሲፈለጉ ማግኘት ስላልቻልኩ እንደዚህ አይነቱ ሌላ የፈረንጅ ልብስ ስጪ እንጂ ቢቀመጥ ጥሩ ነው ብላኝ የተወሰኑ የተቀመጡ አሉ። አሁን ቀደም ሲል የእናቴን ጥበቦች ለእናቴ የተሰሩትን አስቀምጬ ነበር። እሷ ስትሞት ግን ለሰው ሰጠሁት። ማስቀመጥ ነበረብኝ። ለምን ብዙም ላይጠቅም ይችላል ለብሰውት፣ ግን ለእንትን ይጠቅም ነበረ ቢቀመጥ ለማስታወሻና ራሱ እንደዚህ ጥበቦቹ አሁን የሉ። ረቂቅ የሆኑ በጣም fine የሆኑ በእጅ የተሰሩ የማይመስሉ ጥበቦች ነበሩ። አሁኖቹ ስታዩ ሸርከት ያሉ ናቸው፣ ቀለል ብሎ በሰፋፊው ግን ርቅቅ ያሉ ስራዎች በእጅ ሰው ሰራው ብለሽ የማታምኛቸው ጥልፎች፣ ጥበቦች አሉ። እነሱ ባስቀምጣቸው ጥሩ ነበረ። አሁንም አንዳንድ የተቀመጡ አሉ፣ ይጠቅማሉ ለማስታወሻ ማለት ነው። ባህሉን ለማዳበር ሲፈለግ፣ የጥንቱ ሲፈለግ፣ antique ነገር ሲፈለግ ያገለግላሉ ብዬ አምናለሁ።
በጣም ያምራል። ግን መቼም እኔ ብቻ አይደለሁም የምልሽ፣ ብዙ ሰው ነው የሚልሽ እና ሁለ ነገሩ በጣም ነው የሚያምረው።
አመሰግናለሁ። Thank you፣ እግዚአብሔር ይስጥልኝ።
ይህንን ያለባበስ style ጀርመን ላይ ስትሄጂ እንደው ጀርመኖች እዛ የበለጠ መቼም ኢትዮጵያን ለማስተዋወቅ ስለሆነ የሄድሽው የበለጠ የምታደርጊ ይመስለኛል። ጀርመን ብቻ ሳይሆን ጀርመን አካባቢ ያሉ ሀገሮችም ላይ ስለነበረ ምን ያህል ተጠቀምሽበት? አለባበስሽ ምን አስተያየት ተሰጠሽ?
ማንኛውም የኢትዮጵያን ወክዬ የሚሄድበት ቦታ፣ አምባሳደርም ሳልሆን ኢትዮጵያን ወክዬ የሚሄድበት ቦታ ላይ ጥቁርም ልብስ ይሁን ያበሽ ነጭ ልብስም ይሁን ምንም የኢትዮጵያን ልብስ ነው ለብሼ የሚሄደው፣ ባህል ልብስ። እና ብዙ ጊዜም ብዙዎቹ ይደነግጣሉ፣ ይወዱታል፣ ፎቶ እንነሳ ይሉኛል። ማንኛውም በዓል ላይ፣ የትኛውም አይነት ጥሪ ላይ፣ የትኛውም ቢሮ ሲሄድ ከአቅም በላይ ሆኖ ሁኔታው የማይፈቅድ ካልሆነ በስተቀር፣ ለምሳሌ ብዙ የእግር ጉዞ ያለበት sneaker ምናምን አድርገሽ የምትሄጅበት፣ ለነገሩ sneaker ሳረግ አይመቸኝም፣ ትንሽ ተረከዝ ያለው ፈልጋለሁ። እና ሁልጊዜም የኢትዮጵያ ልብስ ስለምለብስ ሁሉም ሴቱም ወንዱም መጥቶ ይጠይቁኛል። ምንድን ነው ይሄ? የሚያውቁ ሰዎች ወይ ኢትዮጵያ ይላሉ ገና ከመንገድ። አንዳንዶቹ ግን which country ምናምን ሲሉ ኢትዮጵያ beautiful እንደዚህ cotton መሆኑ ምናምን ያደንቃሉ። ይሄ ጥበብ የእጅ የተሰራ መሆኑ በጣም ደስ ይላቸዋል፣ በእጅ የተሸመነው። እና ሁል ጊዜም እንዲያውም እኔ ሲሸኙኝ የአፍሪካ አምባሳደሮች ሊቀመንበር በቃ እሷ ከሄደች አፍሪካ የለችም፣ ምክንያቱም እሷ ስብሰባው ላይ ከሌለች አፍሪካ የመጣ አይመስላቸውም፣ ኢትዮጵያንም አፍሪካንም ነው የምታስተዋውቀው ብለው ምስክርነት ሲሰጡ ነበረ። በጣም ደስ ይላቸዋል። እና ሁሉም ሰዎች በጥሩ ሁኔታ፣ አንዴ ደግሞ የዓለም አቀፍ ስብሰባ ነበር የሰላም የጸሎት፣ እና እኔ normally እንደዚህ አይነት ነገር ለብሼ ነው የሄድኩት። ከዛ ገባሁ፣ ትልቅ ቦታ ያስቀመጡኝ፣ መሪዎች ነበሩ የሚቀመጡበት፣ ሁሉንም በየቁጥራችን ነው የተቀመጥነው። በማግስቱ ደግሞ የሴቶች ስብሰባ ነበር ጠቅላላ ከዓለም ዙሪያ። እና አንዷ ሴት ተነስታ የሚገርማችሁ አለች፣ አፍሪካዊ ነኝ፣ ግን እሷ ከጀርመንና ከእንትን ነው የተወለደችው ከአፍሪካ፣ እና ጀርመን ነው የምትመስለው፣ አበሻ እንትን አትመስልም፣ አፍሪካ አትመስልም። እና ስትመጣ she was walking like a queen, her majestic walk and the way she say hello to everybody, to the parliamentarians, to everybody፣ ሁሉንም ሰው hug አርጋ ሰላም ብላ ያን confidence ከየት እንዳመጣች ገርሞን የአንድ ሀገር ንግስት ናት ብለን በኋላ ሲነግሩን she queen ምናምን ብላ መግለጫ ሰጠኝ። ተነስተው ሁሉም compliment ሴቶቹ በጣም ብዙ እንትን ይሰጡሻል። እና አንዳንዴ ኢትዮጵያንም ስታስተዋውቂ ይረዳሻል። የሀገራችንንም በኩራት የኛ የራሳችንን መልበስ ደስ ይላል። አንዴ ግን የገጠመኝ እንግሊዝ ሀገር ስብሰባ ተካሂዶ በረዶ ነበር። እኔ በሻንጣ ይዤ መጣሁ ልብሴንና ገብቼ ሆቴል ቀይሬ እንደዚህ እንዳሁኑ ለብሼ ስመጣ እኔ ያሰለጠንኳቸው ልጆች ሮጠው መጡ። ወይኔ ሙሉዬ ምናምን ብለው ቆይ አዳራሹን ይዘን እንሂድ ብለው አንድ ሴት አስተዋውቁኝ። ኢትዮጵያዊ ናት። ይሄ ጡቷ ይሄ ስንጥቅ ነው፣ ከኋላውም ስንጥቅ ነው። ጥቁር ነው የለበሰችው ብልጭልጭ። እዚህም ደግሞ እምብርቷ ጋር ይታያል። ከዛ አንቺ ደግሞ እዚህ የአበሻ ልብስ ለብሰሽ ምን አንከረፈፈሽ አለችኝ። በዚህ ብርድ አላለችም፣ በዚህ በፈረንጅ ሀገር ነው ያለችኝ። ብርድ ነው እንኳን ብትል sense ይሰጣል። የሀገር ባህል መልበስ መንከርፈፍ አይደለም።
አሁን አንቺ የሚመክርሽ ስለሌለ ይሄ ኤግዚቢሽን፣ እዚህ ስትራመጂ ኤግዚቢሽን፣ እዚህ ጋር ኤግዚቢሽን ያዋርድሻል እንጂ አያስከብርሽም። እኔ ግን የሀገሬን ልብስ አገሬን በሀገሬ ስለምኮራ፣ በራሴ ስለምኮራ ነው የለበስኩት አውቄ። ህንዶቹን አታይም፣ በበረዶም እኮ ይለብሳሉ። እኔ ግን አውጥቼ እዚህ ቀይሬ ነው የመጣሁት። በብርድ ብትኝ አስረዳሽ ነበረ። ግን ራስሽን የምታከብሪ ከሆነ መልበስ አለብሽ። መጀመሪያ ራሴን አክብሬ ነው የፈረንጅ የማከብረው። አንቺ ግን ራስሽንም አልሆንሽም፣ እነሱንም አልሆንሽም፣ ራስሽን ነው የምታጪው። ስለዚህ የሀገር ልብስ መልበስ መከበር ነው፣ የራስን ማክበር ነው አልኳት። ከዛ አላወኩም፣ ተሸላሚ ነበርኩ። መጣችና ወይኔ እኔ እኮ ተሸላሚ መሆንሽን አላወኩም አለች። ታዳሚ ምኑን ተሸላሚ፣ የሀገር ልብስ መልበስ ክብር እንጂ ውርደት አይደለም፣ መንከርፈፍም አይደለም እንድታቂው ለወደፊቱ። ይሄ ደግሞ ማንነትሽን ነው የሚያሳጣሽ፣ ለወደፊቱ አሻሺ። ይሄ አንደኛ ቀን አይለበስም፣ ለወደፊቱ ደግሞ ራቁትሽን አትሁኝ፣ ኤግዚቢሽን አታርጊ አልኳት።
Wow!
Polskiego do powitania.
ምን እየሰራሽ ነው አሁን? እንግዲህ ከጀርመን ከተመለስሽ በኋላ?
አሁን ከተመለስኩኝ ያው የተለያዩ ማህበራትን አግዛለሁ። አንዳንድ company ዎችን የምክር አገልግሎት ሰጣለሁ። እንደዚሁም ደግሞ inspirational ይሄ አነቃቂ ንግግሮች አረጋለሁ፣ ስልጠናዎችም እሰጣለሁ። አሁን በተለያዩ ቦታ ኢንዱስትሪ ሚኒስቴር፣ አፍሪካ ልቀት ማዕከል፣ እንደዚሁም ደግሞ ኢንዱስትሪ ሚኒስቴር፣ revenue ሴቶች አመራሮችን፣ ሌሎች ሌሎች ጋርም ስልጠና እሰጣለሁኝ። ኢንሹራንስ ድርጅቶችንም አመራሮችን አሁንም next week አለኝ። እንደዚሁ ስልጠና እሰጣለሁ፣ inspiration እሰጣለሁ፣ በግልም አማክራለሁ።
ምን ላይ?
Leadership ላይ፣ personal development ላይ፣ ቢዝነስ ላይ በጣም ብዙ field ነው። ይቅር ባይነት ላይ አሰለጥናለሁ። Field ኡ ከ100 በላይ field ነው ያለው እና
ስትጋበዥ ብቻ ነው ወይስ በራስሽ?
እንደዚሁ በስልክም ደውለው arrange አድርገው ተነጋግረን የሚከፍሉትም ይከፍላሉ። አቅም የሌላቸውን ደግሞ እንደዚሁ እሰጣቸዋለሁ። ለምሳሌ ማህበራት ገንዘብ የሌላቸው ከሆኑ እንደዚሁ አሰለጥናለሁ። ገንዘብ መክፈል ካለባቸው ቢዝነስ፣ ሌሎችም ድርጅቶች ይከፍላሉ። ምክንያቱም ሌላው ሀገር አሁን ለምሳሌ ንግግር ባረግ 5,000 ዶላር፣ 10,000 ዶላር honorary fee ይከፍላሉ። እዚህ ደግሞ እንደ አቅማቸው ይከፍላሉ። 100,000 የሚሆን፣ 150,000 የሚሆን፣ 200,000 የሚሆን ይከፍላሉ። የአንድ 3 ሰዓት ንግግር አድርጌ ማለት ነው። ወይም ደግሞ ስልጠና ከሆነ እንደየስልጠናው group ኤን ይዤ አሰለጥናለሁ። ከመስከረም በኋላ ሰፋ ያለ ስራ ለመስራት አስባለሁ። አገሬን የሚጠቅም፣ አፍሪካን የሚጠቅም ነገር። እስከዛው ግን ያው እውቀቴን ስራ ላይ ለማዋል ነገ በእጃችን አይደለም፣ ዛሬም ቢሆን ማገልገል ስላለብኝ ያው 25 ዓመቴ ስለሆነ ቶሎ ቶሎ መስራት አለብኝ ማለት ነው።
ምንድን ነው 25 ዓመት?
እድሜ።
በጣም ደስ ይላል።
ገና ብዙ መስራት አለብኝ።
እውነት Energy ሽ በዛ ልክ ነው። በእውነት ደስ ይላል። ምን አይነት ጊዜ አሳለፍሽ?
ጀርመን በጣም ከባድም ቢሆን በጣም interesting ነበረ። ገና በማግስቱ ከሄድኩ ጀምሮ በማግስቱም ጋብዘውኛል። ያውም የሹመት ወረቀቴን ሳልሰጥ የ private sector ኡ ጋብዞኛል። በሄድኩ በማግስቱ ነው የጀመርኩት ማለት ይቻላል ስራ። ዛሬ ማታ ገብቼ ጠዋት ፍራንክፈርት ተሳፍሬ እንደገና በአውሮፕላን እዛም ስብሰባ ነበረኝ። ስመለስ ደግሞ እዚህ የአፍሪካ Verein የሚባል ትልቅ company ዎች ማህበር ጋበዘኝ። ከሄድኩ ጀምሮ ብቻ ዩኒቨርሲቲዎች፣ ፓርላማዎች፣ እንደዚህ Chamber of Commerce and Industry፣ የአነስተኛና ጥቃቅን ማህበር የሚባል in billions፣ ግን ጥቃቅን ማለት አንዱ 7 ሚሊየን፣ 7 ቢሊየን በጀት ያለው ነው ጥቃቅን የሚባለው። እነሱ ይጋብዙኝ ነበር። ሁሉም ቦታ ሀገሬን ለማስተዋወቅ እድል ሰጥቶኛል። ከሱ ሌላ ማንኛውም ስብሰባም የትም የትም ሀገሬን ወክዬ ሲሄድ ትልቆችን ፓርላማ ኮሚቴ መሪ፣ ሚኒስቴር ይሁን ምንም ይሁን ማንንም ሄጄ አነጋግራለሁ። ሞባይል እንዲሰጡኝ ያደርጋለሁ። ከቸገረኝ አናግራቸዋለሁ እላለሁ። ግን አንዴ አነጋግሬያቸው እንደ ቤተሰብ ነው የሚያዩኝ እና ከአፍሪካም ከአውሮፓ አምባሳደሮችም ከሁሉም ጋር ከመንግስት ጋር ከሚመለከታቸው ሁሉ ጥሩ ግንኙነት ፈጥሬ በቃ እንደ ቤተሰብ የሚቸግረኝ ሲኖር ያግዙኛል። ያን በማድረግም ለምሳሌ ቢሮ አልነበረም፣ እኛ ከወጣ ብሎ ነበር ቢሮአችን ከከተማው። እሱን እስከ ስንት ዓመት ሙሉ ያልተቻለውን እኔም ሶስት የጽፌ reject አድርገውብኝ፣ ግን በሚቻል መንገዱን ቀያይሬ መሬት ሰጥተውን ራሳቸው በራሳቸው ገንዘብ ሰርተውልን ground plus 5 15% ሲቀር ነው የመጣሁት። እዚህ በአንዳንድ ቢሮክራሲ ባይዘገይ 2 ዓመት እንኖርበት ነበር። እሱንም ያው በጣም ደስ የሚል ነው። ከተሰጠኝ መመሪያ ውጪ ራሴ በራሴ ጥረት ያረኩት ነው። ከዚህ ሌላ ግን ዳያስፖራውንም የኢኮኖሚም የፖለቲካም የ cultural ኡንም ሁሉንም በጥሩ ሁኔታ፣ ለምሳሌ የጀርመን መንግስት ለኮቪድ፣ ለኮሮና፣ ለሪፎርም፣ ለምርጫ፣ ለፕሮጀክቶች፣ ለሁሉም አግዞኛል። ለሁሉም የተጠየኩትን አጥቼ አላቅም። ዳያስፖራውም ለዚህ ሁሉ አግዞኛል። ምንም ያላገዙኝ ነገር የለም። ሰራተኛ ታሽጎ ተመልሶ እኔ 15 ሀገር 10 ሀገር ሁሉ ስሸፍን ዳያስፖራው የተባረሩ ሰራተኞች ራሳቸው እያገዙኝ ነበር የምሰራው።
እና በጣም ብዙ ስራ ሰርተናል። እኔ በጣም ሀገሬን በማገልገሌ እጅግ በጣም ደስ ይለኛል። ወሳኝ ጊዜ ነበረ። የኮቪዱ ጭንቀት፣ አውሮፓ ህብረት፣ United Nation፣ ሌሎችም የተቃዋሚዎች ብዛት፣ መፈልፈያው እዛ ነው። በጣም ብዙ challenge አለ። ግን በእኔ አልሸሽም። ዲያስፖራውንም ቢሳደብም ሄጄ ነው face የማደርገው። በ face ም face አደርጋለሁ እንጂ አልቀርም። እዛው ተነጋግሬ የሚያምኑት አምኖ እያገዙን ነበር። እንዲያውም ብዙዎቹ የሚሳደቡት እያገዙን ነበረ። እና የሌሉ ማህበራትን ማቋቋም ያለው በጣም ብዙ፣ ለምሳሌ የሁለተኛ ትውልድ እነዚህ እናት አባቶቻቸው half ኢትዮጵያዊ ወይም እንደዚህ የሆኑ ውጭ ያሉት በሙሉ ሰብስቤ በዙም ቤተሰቦቻቸውንም ባካችሁ ሀገራችሁን እንትን እንድትሉ በሚል ይሄንንም ሪፖርት ለውጭ ጉዳይ ልከን initiative ወስደን ብዙ ስራ ሰርተናል። እና ግን ደስ የሚልሽ ነበር። ቻሌንጁ ቀላል ባይሆንም እርግጥ እኔ እንቅልፍ አጥቼ ሰርቻለሁ። ሰው ስላልነበረ ሰው ተቀንሶ ብዙ ኤምባሲ ሲዘጋ ከኛ ጋር ብዙ ሰው ተቀነሰ። ሶስት ሰው በቀረበት እንኳን እሰራ ነበር። እግዚአብሔርም ረድቶኝ የማይቻል ነገሮች ሁሉ ሰርተናል። በጣም ብዙ ነገሮች ሰርተን እግዚአብሔር ረድቶናል። ጥሩ ውጤታማ ነው የሆነው። ብዙ ብዙ አስጨናቂ ነገሮች ነበሩ። 3 4 ዓመት ነው፣ አስጨናቂ ነገሮች ነበሩ። ግን በትግል የሀገር ጉዳይ እንዲቀርና ኢትዮጵያ ሰላም እንድታገኝ፣ ኢትዮጵያ ላይ ሊወሰን የሚመጣ ጣጣ፣ አውሮፓ ህብረት ያለ ጣጣ ሁሉ እኔን ይነካኛል። ምክንያቱም ጀርመን ብቻ 96 ወንበር አለው ከ325 ምናምን። ከዛ ሌሎች የሚሸፍናቸው ሀገሮችን ስጨምሪ majority ስለሚሆን እዛ ላይ ካለፋው አውሮፓ ያለው ብቻ ሊሰራ አይችልም። እና ጫናው የጀርመን ብቻ ሳይሆን እኔ የአውሮፓ ህብረት ጫናም እኔ ላይ ብዙ ነበር። ግን እግዚአብሔር ረድቶኝ ብዙውን በውጤት በስኬት ነው የተወጣ ነው። እና ብዙም ወዳጆች የነበሩ፣ እኔ ብዙ ወዳጆች አፍርቻለሁ። ከጀርመንም፣ ከአፍሪካ አምባሳደሮችም፣ ከአውሮፓ አምባሳደሮች፣ ከሁሉም ጥሩ ስራ ነበር። ደስ ብሎኝ ነበር የምሰራው።
ከጀርመኖች ምን ወደድሽ?
ጀርመን በቃ ሰዓት አከባበራቸው ነው ደስ የሚለኝ። አሁን 8 ሰዓት ካሉ 1 ደቂቃ የሚጀመረው፣ አንድ በጣም ቢረፍድ ከ2 ደቂቃ ይጀመራል። በዚህ እስከዚህ ሰዓት ያልቃል ካሉም ሲንበዛበዙ አይቆዩም፣ በሰዓቱ ይጨርሳሉ። አንደኛ ሰዓት የግልም ቀጠሮ ይኑርሽ የስራም የስብሰባ perfect perfect። እሱ በጣም ደስ የሚልሽ ነገር ነው። ከዚህ ሌላ ደግሞ ባለስልጣን ሆነ ምን ሆነ ይሄ hypocrisy ምናምን፣ ቀጠሮም ስጠይቂ ምን ስጠይቂ ሰውን ስታነጋግሪ simply ማነጋገር ትችያለሽ። ቢሮም ሄድሽ እዚህም ሄድሽ እንደዚህ አይነት እንትኖች አይደሉም፣ simple ናቸው። ስታያቸው እንደምታያቸው ሳይሆን humble ሆነው ለማነጋገር ምን ማለት አይጨንቃቸውም። Reception ላይ እኔ ፕሬዚዳንቱንም ቢሆን ማንንም ሄጄ ባነጋግር፣ ሚኒስትሩን ባነጋግር፣ የፓርላማ ኮሚቴ ሰብሳቢውን ባነጋግር፣ ቤቴ ብጠራቸው ይመጣሉ። በቃ እና በጣም ጥሩዎች ናቸው። እንትኑ system ኣቸው ላይ ግን እንዲህ ደረቅ ይላሉ። ትንሽ flexible አይሆኑም። ህግ ምናምን ሲያከብሩ ክርር ያሉ ናቸው። ያናድዱሻል አንዳንዴ። ምንም ለውጥ እዛ head office ተሰጥቶ ክልል ብትሄጂ ድንቅር ያለ ደርቆ ሊመልስሽ ይችላል። በጣም mechanical የሆኑ ይመስልሻል አንዳንዴ። ግን system ስለሚጠነቀቁ ነው። ይሄ በ precision machinery ምናምን ላይ ከዓለም በጣም ከፍተኛ እንትን ያላቸው ናቸው። ስራ ወዳዶች ናቸው። Serious ናቸው ስራ ላይ፣ ሰዓት ላይ፣ ገበያም የትም ስትሄጂ ስራቸውን ጥንቅቅ አድርገው ነው የሚሰሩት። የሚያሾፍ ሰው የለም። አንዱ የደነቀኝ ደግሞ እኛ አሁን ለምሳሌ ልጆቻችንን እንትን ስንል የ4 ዓመት የ5 ዓመት ልጅ እጅ ጎትተን ነው የምንሄደው አስፋልት ስንሻገር። እነሱ 4 ዓመት ቢስክሌት እየነዳ ፍግም ብትል "Okay, are you fine?" ብሎ መሄድ እንጂ እናት እንኳ ሄዳ አታነሳም። እጅ ይዞ አያሻግሩ። ልጆቹ ተፈግመው ተነስተው ተፈግመው ደምተው እንኳን በቃ ችግሩ እንዲቋቋሙ እንዲለምዱት confidence እንዲኖራቸው ያደርጋሉ። እሱ ደስ ብሎኛል።
አምባሳደር ሙሉ፣ ከአምባሳደርነትሽም በፊት መቼም በስነ ጽሁፉም በፊልሙም ገብተሻል። እንደው ከሙያዎችሽ ሁሉ የትኛውን የበለጠ ትወጂዋለሽ?
እኔ ከሙያ ሁሉም ወደው ብዙ ጊዜ society ውን መርዳት የሚቻልበት ቦታ ላይ፣ ስራ ፈጠራ ላይ፣ ስነ ጽሁፍም ብዙ ወጣቶችን እኔ ረድቼ መጽሐፋቸውን አሳትሜያለሁ። እንደዚሁም ደግሞ አካል ጉዳተኞችንም አሰልጥኜ ትልልቅ ስራ እየሰሩ ነው። እንደዚህ ደግሞ የጎዳና ልጆች ብዙ አይነት እንትን ውስጥ የገቡ፣ ሱስ ውስጥ የገቡ እነሱንም አሰልጥኜ ትልልቅ ስራ ስለሰሩ ከሁሉም በላይ የሰው ህይወት የለወጥኩበት ደስ ይለኛል።
ፊልሙስ?
ፊልሙ ደግሞ ወጣቶችን ለመርዳት በመስራቴ ደስ ይለኛል። እርግጥ ከዛ በፊት እኔ ሰባተኛና ስምንተኛ ክፍል እያለሁ፣ ስድስተኛም እያለሁ ቲያትር ሰርቼ ነበር። ራሴ የጻፍኩት ድርሰት ነው ኢትዮጵያ የሚል። እኔ ጠረጴዛ ላይ አውጥተው ወንበሩ ላይ አስቀምጠውኝ ካባ ለብሼ እዚህ ላይ እንትን ምንድን ነው ተክሊል አድርገውልኝ እንደዚህ አድርጌ የኢትዮጵያን ባንዲራ አድርጌ ኢትዮጵያ ሆኜ ሰርቻለሁ። ራሴ የጻፍኩት ነው። ያኔ እንግዲህ NGO ምናምን አላውቅም። ዳኛ፣ ገበሬ፣ ወታደር፣ አስተማሪ፣ ለሀገርህ ምን አረክ ምናምን እና አገሬ ምን አረክልኝ አትበል፣ ለሀገርህ ምን አርግሃል የሚል ነው። ዩኒቨርሲቲ መጥቼ እዛ ኬነዲ library ላይ አገሬ ምን አረክችልኝ አትበል፣ ለሀገሬ ምን ላርግ በል የሚል ሰው፣ ወይኔ ይሄ ሰውዬ እኔ መጽሐፍ አንቧል አልኩኝ። እኔ የጻፍኩትን ቲያትር። ለካ እሱ የአሜሪካ ፕሬዚዳንት ነው። እኔ ከገጠር መጥቼ ነው እንግዲህ አስቢ። እና አስተሳሰባችን አንድ አይቶ ነው፣ እንደዛ ነበር መልእክቱ። ከዛ በኋላ ደግሞ ሳንቲም የሌላቸው ልጆች ሲቸገሩ ቲያትር እንስራ ብለን ሴቶች ማህበር ክለብ አቋቁመን እኔ አንድ major character ወስጄ ዳዊት ሆኜ ነበር የምተውነው። ያኔ እንግዲህ እንኳንስ ወንድ ሆነሽ ልተውኝ ሴትም ሆኖ ለመተወን ብዙ ልማድ አልነበረም። ግን ሁላችንም ጸጉራችንን አስረን ወንድ ሆነን ባርኔጣ አድርገን ምናምን ተወን። እኔ እንግዲህ ዋና ተዋናይ ነኝ። አሳድጄ ምን ብዬ አባቴን ገዳይ ገድዬ እኔ እንዳንተ አልሆንም አልጨክንም በሰው፣ እንካ ተከናነብ አፈሩን ቅመሰው ብዬ እየዛቅኩ ቀብረዋለሁ። ዳዊት ዳዊት እያሉ መንገድ ላይ እንትን ይሉ ነበር እና እሱን ሞክረን ስለነበር እዚህም ፊልሙ ላይ የሚመሩሽ ሰዎች ትንንሽ ወጣቶች ሊሆኑ ይችላሉ፣ ትልልቅ ሊሆኑ ይችላሉ። እኔ ግን ሕፃን ልጅም ብትሆን መሪ ከሆነ የሚለኝን አክብሬ እንደ ማንኛውም ተራ ሰው ሰዓት አከብሩ ነበር። አልፎ አልፎ ያናድደኝ ነበር። ከዛ ውጭ ግን anything የሚያዘኝን አክብሬ ነበር ምሰራው። ይገርማቸው ነበረ። ሌላ የሴም ወርቅ እናት ሆኜ ደግሞ ሰርቻለሁ። አዎ።
አሁን ቢመጣ ሰሪ?
እሰራለሁ። ሌላም ራሴ የጻፍኳቸው የፊልም script ኦች አሉ፣ serious ነገሮች። ያኔ እናቴ ታማ ገንዘቡን ለሕክምና ጠፋሁት እንጂ ራሴ የጻፍኩትንም እኔም ተውኜ ሌላ ሰው እንዲተውን የማረገው ነበረኝ። ወደፊት ማድረጌ አይቀርም።
ቤት ውስጥ እንዴት ነሽ?
ቤት ውስጥ እኔ እናታችን ስታሳድገን እንግዲህ ሁሉንም ነገር ስላስተማረችን ፈትል መፍተል፣ ስፌት መስፋት፣ እንጀራም፣ ጠጃም፣ ጠጅም፣ ጠላም፣ ምግብ ያበሻም የፈረንጅም ሁሉንም ስራ ሶስት ሰራተኛ ነበራል ቤት ውስጥ፣ ሆቴል አይደለም እኛ ቤት። ግን ልመዱ፣ እኛ ሰራተኛ እያለ የታባሽ ሰራተኛ ካላወቅሽ የታባሽ ትቆጣጠሪያለሽ የተባል የተቆነጠጥን ስላደግን ሁላችንም perfectly እንችላለን ሁሉንም ነገር፣ ዶሮም፣ የበግም፣ የፈረንጅ ምግብ ሁሉንም ነገር። እኔ ልጄን ስድር እኔና ልጄ ነን የሰራነው እና 80 አይነትም መስራት እችላለሁ አለምንም ችግር።
አይደለ? ሙያ ያስታውቃል።
አይ እነሱ ወደን አይደለም፣ ያኔ እንናደድ ነበረ። እኛ ጨዋታ ስለምንፈልግ እሷ ስትቆጣ እንናደድ ነበረ፣ እማዬን ጠላት ነበረ። ግን አሁን ጠቅሞናል። መስራት፣ ስራ፣ የስራ ፍቅር፣ በራስ መተማመን፣ ሁሉንም ነገር ማወቅና መስራት። ትምህርት ቤትም አንደኛ ካልወጣች ትመቻለች። እኔ እህቴ አንደኛ ካልወጣች ትለቅሳለች። እኔ ደግሞ ሶስተኛም አራተኛም አምስተኛም በወጣ በስህተት ነው አንደኛ የምወጣው። ጨዋታ በዛለሁ፣ ትምህርታዊ ያልሆነ ነገር አነባለሁ። እሷ ግን seriously እንትን ትል ነበረ እና ግን ሁልጊዜም በብዙ ነገር open mind ነኝ። ብዙ ነገር አነብ ነበር እኔ ከትምህርት ውጭ እና ከልጅነቴ ማገልገል፣ ወጣቶች መርዳት ምን ማለት ነበር የምሰራው እና እግዚአብሔር ረድቶኛል።
ያስታውቃል ብዙ activity እንዳለሽ። በጣም ብዙ ነው ያንቺ ታሪክ አውቃለሁ፣ ግን ለዛሬ መቼም አቁሜ ስለሆነ
አዎ፣ እዛ ላይ ወደ 50 ማህበራት በላይ መርቻለሁ። በዓለም አቀፍ፣ በአፍሪካ፣ በምን በአፍሪካ፣ በአውሮፓ፣ በአሜሪካ፣ በዓለም አቀፍ፣ በአፍሪካ አቀፍና በሀገር አቀፍ። ለምሳሌ ዓለም አቀፍ ብትወስጂ የዓለም አቀፍ ቀይ መስቀልና ቀይ ጨረቃ governing board አባል ነበርኩ። ከአፍሪካ እኔ ብቻ ነበርኩ ስንመረጥ፣ አራት ነበር መመረጥ የነበረብን። እንደገና ደግሞ IMF፣ World Bank Sub-Sahara Africa Advisory Group አባል ሆኜ ሰርቻለሁ። Twinning Africa Academy High Board of Advisors ሆኜ ሰርቻለሁ። Africa TVET ም እንደዚሁ የ expert group አባል ነኝ። የአፍሪካ የኮሜሳ Business Council ም vice president ነበርኩ። የአፍሪካ Chamber of Commerce and Industry ም vice president ሆኜ አገልግያለሁ። ሌሎች የአፍሪካን ብዙ አለ፣ ሰዓት ለማዳን ነው። ኢትዮጵያ ውስጥም የመጀመሪያው ሴት ፕሬዚዳንት ነኝ ለኢትዮጵያ Chamber of Commerce and Industry። እንደዚሁም ደግሞ የሀሚሊን ፌስቲቫል board director ነበርኩኝ እስከሚሄድ። እንደዚሁም ደግሞ የሴት ደራሲያንም መስራችና ፕሬዚዳንት ነበርኩ። ክበቡን ፊርማዬ መስርታ ነበር በአዲስ አበባ። እኔ ደግሞ የኢትዮጵያ መስራች ነኝ፣ የአፍሪካ ሴት ደራሲያን መስራች ነኝ፣ መስራችና አገልጋይ ነኝ። እንደዚሁም ሌሎችም በአፍሪካ ደረጃ በኢትዮጵያም በጣም ብዙ ማህበራት ላይ ሰርቻለሁኝ። የስራ ፈጠራም ፕሬዚዳንት ነበርኩኝ። ብዙ ወጣቶችንም እዛ ላይ አፍርተናል። በየክልሉ branch ከፍቼ ብዙ ቦታ ከደረሰ በኋላ ያው ብዙ የሚያሳዝን ነገሮች ተፈጥረዋል። ስራ ፈጠራ ላይም በዳኝነትም በዓለም አቀፍም በኢትዮጵያ አቀፍም አገልግያለሁ። ስራ ፈጠራውም televised እንዲሆን በእኔ ጥረት ነበረ። ትንሽ ሙከራ ተደርጎ ከዛ አልቀጠለም። ወደፊት ግን መቀጠሉ አይቀርም በራሳችን ጥረት። Even curriculum ውስጥ እንዲገባ ስራ ፈጠራ እኔም ፕሬዚዳንት ሆኜ ነው prime minister ኡ ድረስ ሄደን ያስፈቀድነው። ገብቷል በየክልል በየመስሪያ ቤቱ። በምንጠብቀው አይነትም ባይሆን ግን መጀመሩ ራሱ ጥሩ ነገር ነው ብዬ አምናለሁ። እንደዚሁም እስከሚሄድ ድረስ አዲስ አበባ ዩኒቨርሲቲ lecturer ነበርኩኝ። እዛ building college የ council ኡም ፕሬዚዳንት ነበርኩ እስከሚሄድ ድረስ ማለት ነው። 15 ዓመት አስተምር ነበር አዲስ አበባ ዩኒቨርሲቲ። ተሸላሚ lecturer ነኝ። በ honorary award አለኝ በ quality of teaching እና ብዙ ዝርዝር ጊዜ ፈጅብሻለሁ እንጂ መጽሐፍ ነው usually ባወጣ፣ አዎ መጽሐፍ ነው። ግን የሚያሳዝን ነገር ቤቴን አከራይቼ ሲሄድ አንድ ሴትዮ ቶሎ ቶሎ የማትፈልጊውን ሁለቱን ክፍል ዝጊና አስቀምጪ ብላኝ ብዙ መጽሐፎችና ብዙ እቃዎችንም ቶሎ ቶሎ የማልፈልገውን ዘግተን እንዳለ ሰብረው፣ አከራዮቹን አስፈርመን አይደለም፣ ያው የተቆለፈ ነው፣ የተከራዩትን ትተን ተሰብሮ ሁሉም በትልልቅ የብረት ሳጥን ነበር ቆልፌ ቆልፌ የሄድኩት፣ እንዳለ ተሰረቀና ሰው የሞተ ያህል ነው ያለቀስኩት። ለምን እኔ ውጭ ሲሄድ ቀሚስ አልገዛም፣ ሁልጊዜ መጽሐፍ ነበር የምገዛው ሁልጊዜ ማለት ነው። Even አንዳንዶቹ ጊዜ አጥቼ አላነበብኳቸውም ነበሩ፣ አነባቸዋለሁ ብዬ አንዳንዶቹን አንብቤ ያለው ግን የ inspiration መጽሐፎች፣ የተለያዩ ሰዎች ታሪክ መጽሐፎች። ብዙ ጊዜ እኔ fiction አልገዛም፣ rare ነው fiction የምገዛው እና የሚጠቅሙ ነገሮች ነበሩ። Anyways ጠፍተዋል። በጣም ብዙ even እንዲሁ ዝም ብዬ ለመጽሐፍት ቤት ባረገውም አንዳንዴ አሁን ገበያ ላይ የሌሉ አሉ። ያምሻል። እንደዚህ አይነት አጋጣሚ ይገጥማል። ምንም አይደለም እንግዲህ ህይወት ተርፏል እንጂ ብዙ ጊዜ እኔ ደስ ብሎኝ የማወጣው ለመጽሐፍ እነዛ ደግሞ ካሴቶች አሉ አንዳንዴ እንትን የሆኑ እነሱ ላይ ካሴት ዘፈን ሳይሆን የትምህርት እና training የምሰጭበትም inspirational የሆኑ ትምህርት ነክ የሆኑ proper professional training ም አሉ። የምትገዢው 700 800 ዶላር ነው የምትገዢው፣ 500 ዶላር ነው የምትገዢው። ግን አንዳንድ ጊዜ ይጠፋል፣ ይጥፋ፣ ምን ታደርጊያለሽ? ጦሴን ይዞ ሄድ ነው።
ሶስት መጽሐፍ የምትጠቅሺልኛለሽ?
ያነበብኳቸው አርስታቸውን አላስታውስም እንጂ ብዙዎቹን እኔ ኦባማንም ብትወስጂ የራሳቸው ታሪክ የጻፉትን፣ የማንዴላንም ብታይ፣ የዊንስተን ቸርችልንም ብታይ፣ ሌሎችም inspirational መጽሐፎች በጣም ብዙ አንብቤያለሁ። Interesting ነገሮችም አሉ። ግን የራሴንም ያው ምልሽ
እስቲ የራስሽ መጽሐፍ ምን?
የራሴ መጽሐፍ ክብረ ጊዜ ክብረ ሰው የሚለው ሰው ማክበር፣ ጊዜ ማክበር ያንቺን እድሜ ነው የምቀንሰው። እድሜ ነው በሰዓት የሚቆጠረው። አንቺን ካላከበርኩ አንድ ሰዓት አርፍጄ ብመጣ ያንቺን ለህይወት ላይ አንድ ሰዓት አቃጠልኩብሽ ማለት ነው። እና ክብረ ጊዜ ክብረ ሰው የጊዜ ማክበር የሰውን ህይወት ማክበር ነው በሚል ነው። እርግጥ እሱ ወደኋላ ሶስት ከታረሙ ወደኋላ ሶስት ነው ልጁ ተሳስቶ ያሳተመው እኔ ውጭ ሄጄ ቢሆንም ብዙ ስህተት ቢኖረውም ታርሞ እንትን ይላል። ሌላው ጊዜና ሌሎች ግጥሞች አሉ፣ አማርኛ፣ እንግሊዝኛ እና በእንትን የተሰራ። እንደዚሁም የቅኔ መጽሐፍ እንደዚሁ አለኝ በአማርኛም እና በእንግሊዝኛ። እንደገና በኦሮምኛ ደግሞ ቅኔና ግጥሞች አሉ። እንደዚሁም ደግሞ ከወጣቶቹ ጋር አንድ ላይ እጣ የሚል ደግሞ በጋራ ያሳተምነው ሁለት የኔ ስራ አለ እዛ ውስጥ፣ ስለ ባህል የሚያሳይ፣ ስለ ሌሎች ጉዳዮች የሚያወራ።
ወደፊት ምን አሰባሽ?
ብዙ መጽሐፎች አሉ። ስምንት መጽሐፍ ካሜራ ready ጠፍቶብኛል። አሁንም እንትን ላይ ኮፒ ያዙት ተበላሽቶ ኮምፒውተሩን format አድርገው አበላሹት። ያው እንደዛ እንደጠፋ ቁጠሪው እንደሞተ። ግን አሁንም የጻፍኳቸው ያልታተሙ አሉኝ። በጣም ጠቃሚ በሆኑ ጉዳዮች ላይ የተሰሩ አሉ። አሳትማለሁ እግዚአብሔር እንደረዳኝ። ጊዜ ጠፍቶ ነው፣ final ማድረግ አለብኝ። ሌሎችም ለሀገር የሚጠቅም ለአፍሪካ የሚጠቅም ስራዎች እጀምራለሁ። መስራት አለብኝ ብዬ አምናለሁ። ምክንያቱም ማወቅ ዕዳ ስለሆነ እሱን ደግሞ ሳታደርጊ ብትሞቺ ነፍስሽ ማያርፍ። በዛ ምክንያት ነው። ለእኔ ገንዘብ ብዙ ላያስገኝልኝ ይችላል፣ ለሀገርና ለአፍሪካ ግን ይጠቅማል ብዬ የማስበው ነገር አለ።
እንዳንቺ ነው?
ከኔ የተሻሉ ናቸው እሱ።
በቁንጅናም በእውቀትም?
ቁንጅና ሁሉም የሰው ልጅ ቆንጆ ነው እግዚአብሔር የሰራው። ግን በእውቀትም በስራም በአገር ወዳድነትም commitment ም ኃላፊነት መወጣትም ላይ በጣም ጥሩ ልጆች ናቸው።
ስንት ልጆች አሉ?
እኔ የወለድኳቸው ሶስት ናቸው። መጀመሪያ አንድ ሴት፣ ቀጥሎ ወንድና ሴት መንታ። ሁሉም successful ናቸው። Professional ስራ ነው የሚሰሩት። ማስተርሳቸውን ሰርተዋል። እንግዲህ PhD ያቸውን ደግሞ ይሰራሉ። ግን ትልልቅ ስራ ነው የሚሰሩት። Professional ስራ ነው የሚሰሩት። ደግሞ ሌሎች የወንድሜ ልጆችም አስተምሬያለሁ። እነሱም ተመርቀዋል። የራሳቸውን ስራ ነው የሚሰሩት። ተቀጥረው የሚሰራም አንዱ አለ እንግሊዝ ሀገር። ሌሎች እንደዚሁም የረዳኋቸውም successful ናቸው። ስራ ይዘው ራሳቸው አግብተው ኖረው ጥሩ ስራ ይሰራሉ። ጥሩ ልጆች ናቸው ሁሉም። አንድ ብቻ ነው ከመንገድ ወስጄ fail ያረኩት እንጂ ማንም ሰው እኔ ጋር ተምሮ እሱ በቃ ስወስደው እችን አጭር ልጅ ነው፣ 8 ዓመት 9 ዓመት መስሎኛል። ከዛ አልፈልግም እኔ እዛው ነው ምረዳ ስለው ሳላስበው ነው መኪና ውስጥ ይዤ የሄድኩት። ከዛ አንድ እንትን አምጣዋ ስለው አንድ የአባቱን ጓደኛ የሙት ልጅ ነኝ እናቴ ሞታ እንጀራ እናት አሰቃይቶኝ ስላለ ትምህርት ቤት አስገባሁት። ለካ እሱ ሂድ አምጣ ወረቀቱን ብዬ ስል አንድ አመት እኔ ጋር ከቆየ በኋላ መስከረም ላይ ትገባለህ ስለው 21 አመቱ ነው ለካ። በአንዴ ተመዞ አደገ ደግሞ። ከዛ ግን ጥሩ ነገር እያደረገ ለመለወጥ እየጣርኩ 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 አልቻልኩም። በቃ ምልሽ character ኡን ጊዜም ያው invest እያረኩበት ያልሆነ ነገር ውስጥ ይገባል። ትምህርቱን አቋርጦ ማታ እያስተማርኩ ብዙ ብዙ ለፋው። 8 አመት ለፍቼ አልቻልኩም። ውጭ ሄጄም ሌላ ብዙ mischief ስለሰራ ጠርቼ ሰውየውን አሰናበትኩና ለኮንዶሚኒየም የማዋጣለት ነበር ለሶስት መኝታ ቤት። ሰውየውን ያው እርሱ ጋር ይቀመጥ ደብተሩ አዋጣለታለሁ ይሄንን ከኔ ጋር እንዲወጣ ብያቸው፣ ግን ከወሰደው ግን ይነግሩኛል አልኳቸው። እሱ ትልቅ ገንዘብ መስሎታል። ብዙ አይደለም የተዋጣው፣ 70,000 ብር ማይሞላም ነበር ያስቀመጥኩለት። እሱን ተንገብግቦ አላቅም ብሎ ወሰደብኝ አሉ። ተውኩት እና ቢመከር ቢዘከር ቢመከር ቢዘከር ምንም አልተቻለም። እኔም ደግሞ ወፍራም ትዕግስት የኖረኝ ለሱ ነው። ለልጆቼ እንደውም ትዕግስት አልነበረኝም እንጂ ሌላዎቹን በጣም ምንም ረድቻቸው fail ያደረገ ሰው የለም በውጭም በውስጥ። ግን ደግሞ ጥሩ ትምህርት ይሰጥሻል። እንግዲህ ከክረምታችን እየመጣ ስለሆነ ሰላማዊ ዝናብ ለሀገራችን ሰላማዊ ጊዜ እንዲመጣልን፣ ወገኖቻችን በዘር፣ በሃይማኖት፣ በድንበር፣ በጾታ ወንድምና እህት በጥላቻ የሚተያይበትን የጥላቻ ጊዜ አልቆ ቆሞ በኢትዮጵያ ሕዝቦች በፍቅር፣ በእኩልነት፣ በአንድነት፣ በሰላም የምንኖርበት ቀን ሩቅ አይደለም፣ ይመጣልም። ኢትዮጵያም በልጆቿ ጀግንነት በልጆቿ ጥረት ታፍራና ተከብራ ለዘላለም ትኖራለች። እንድትኖርም እመኛለሁ።